صلوا على النبي. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما نافعا متقبلا. اللهم أخرجنا من ظلمات الوهم والجهل إلى نور العلم والفهم. አላህ ይህን ኒዕማ ስላሳየን ሁላችንም አንዴ አልሐምዱሊላህ እንበል። الحمد لله الذي بنعمته تتم الصالحات። በዚህ ክረምት ለዲን ብለው አባት እናት ይሄ ሁሉ የሚወዱትን ልጆች እዚህ መድረሳ ያስገቡ በሙሉ በልጆቻቸው በዱንያ አኺራ የሚደሰቱ አላህ ያርጋቸው። እስካሁን ድረስ ብዙ ምክር ሰምተናል። አንድ አጂብ የሆነ ቂሳ ለሂዳያ፣ ሁላችሁም መቼም እዚህ ያላችሁት ልጆቻችሁ የሂዳያ መንገድ የዲን መንገድ እንዲይዙልን እንፈልጋለን። ሁሉ አባት አላህ የሚይዘው አላህ ያርግልን። ሁላችንም ያለብንን ነገር መወጣት አለብን። የ10 ዓመት ታዳጊ ልጅ ነው። የስንት ዓመት? 10 ዓመት። ሁሌ መስጂድ ይሰግዳል ሰላት። የዚህ ልጅ ጠቢዓው ኢማሙ ወለዳሊን ሲል ከሰዎቹ ተነጥሎ አሚን ብሎ ይረብሻል። ኢማሙ ታገሱ ታገሱ ታገሱ። አንድ ቀን መግሪብ በኋላ ሰብር አሳጣቸው። ረብሻው ማለት ነው። አሚን ጮሆ ተነጥሎ ማለት ያዙትና በቁጣ ለምንድነው የምትረብሸው አሉት። አንተ ለምን ተነጥለህ አሚን ትላለህ ከሰው ሲሉት፣ ያ በልጅነት ፊቱ እምባ ባዘለው አይኑ እኔ አለ ቤታችን የመስጂዱ ጎረቤት ነው አለ። አባቴ ሰላት አይሰግድም፣ እኔ ጮክ ምለው አለ። ድንገት አባቴ ድምፄን ሰምቶ ሰላት ይሰግዳል ብዬ ነው ደስ ብሎታል። ያኔ ኢማሙ ተንቀጠቀጡ። ኢማሙ አፋቸው ተያዘ፣ መልስ አጡ። ሰፈሩን ሰው አጠያይቀው የአባቱ ቤት ሄዱ። አባቱ ቤት ሄደው ልጁ መስጂድ የሰራውን ሲነግሩት አባቱ እንባው ፈሰሰ። ተውበት አረገ፣ የሰላት ሰው ሆነ። አንድ ሼኻችን የተፍሲር ሼኻችን ሼኽ አሕመድ ረሕመቱላሂ ዐለይህ አንዱ ፈረንጅ አግብቶ ነበር አሉ። ሚስቱ ሙስሊም አይደለችም፣ ውጭ ሀገር ነው። አሁን አባት ብዙ ዲን ማስተማርም አይችልም። ልጁ ትንሽ ሲያድግለት እንዲህ ይዘው ነበር አሉ። እንዲህ ሁለት እጁን ይዞ "You are Muslim፣ አንተ ሙስሊም ነህ" ይለዋል እያለቀሰ አባት፣ አንተ ሙስሊም ነህ፣ አንተ ሙስሊም ነህ ይለዋል። የአባት ኢኽላስን አላህ ያያላ። ይህን እያለው አባት ወደ አኼራ ይሄዳል። ልጁ ሙስሊም አይደለችም እናቱ፣ በኩፍር ያድጋል፣ ትምህርት ይጨርሳል። ጨራርሶ ወደ ቱርክ ሀገር ይሄዳል ለሓጃ። ቱርክ ላይ መንገድ ላይ የሄደ አዛን ይባላል። ቱርክ የሄዳችሁ ሰዎች ታውቁታላችሁ። በጣም አዛናቸው ያምራል። الله أكبر الله أكبر ሲሰማ ምንድን ነው ይሄ ጥሪ ብሎ ይጠይቃል። እነዚህ ሙስሊሞች ናቸው። አሁን ሰላት ሰዓት ደርሶ ለዛ ነው አዛን ያሉት ሲል ያ የአባቱ አንተ ሙስሊም ነህ እያለ እንዲገፋው የነበረ ፊቱ ላይ ቁጭ አለበት አሉ። አላህ ሰዓዳ ሲጽፍለት ለካ እኔ ሙስሊም ነኝ አለ፣ እናቴ አታላይ ነው ብሎ ወደ እስልምና ተመለሰ አለ። ይህን ሁሉ ያመጣሁት ልጅ ሳሊሕ የሚሆነው በጩኸት አይደለም፣ በመምታትም አይደለም። እዚህ ዘመናችን ያ የዱሮው አለቀ። አባት ቢገርፈን ተመልሰን እጅ የምንስመው፣ አጎት ጋር ቢሄድ የሚመልሰው ያ ዘመን ላይ አይደለንም። አሁን ፍቅር ይፈልጋል፣ መሐባ ይፈልጋል፣ አላህ ፊት ሌሊት ማልቀስ ይፈልጋል። ሰለፎች ሌሊት ተሐጁድ እየሰገዱ ድረስ የሚጣፍጥ ምግብ መብላታችን ትዝ አይለንም። ቁርአን ጀምረን ከጨረስን በኋላ ነው የእናታችንን ድምፅ የሰማነው። ዲን ነቢዩ ጥርሳቸው የረገፈበት፣ ደም ያፈሰሱበት፣ ከመካ ወደ መዲና የተሰደዱበት፣ ሰሓባዎች መካ ያ ግለት ላይ ሸሂድ የሆኑበት ዲን እኮ ነው ይሄ። ይሄ ቁርአን وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين። فلهذا አንድ ዱዓ አሁን ዑለማዎች የሚሰጡት ዱዓ አለ። ይሄ ለወላጅ ለአባትነት ዛሬ የምሰጣቸው ስጦታ ነው፣ ትጽፉታላችሁ። አጭር ዱዓ ነው። ሁሌ ሌሊት ላይ ዱዓ የምታደርጉት ሐረም አላህ ሲወፍቃችሁ እንደዛው ሐረም ስል ትዝ አለኝ። እንዲህ ክረምት ሲዘጋ ከአባ አጠገብ አላህን ለምንላቸው፣ እዛ የነብዩን አገር እናሳያቸው፣ ቀልባቸው ላይ ዲን መሐባ ይገባል። ይሄ ዱዓ ሁላችንም ቴሌግራም ላይም ኢንሻአላህ ይልኩላችኋል። صلوا على النبي። فائدة لصلاح الأولاد፣ ልጆች ሳሊሕ እንዲሆኑ ዱዓው አንድ ላይ የምንለዋለን። እዚህም አላህ ይሄ ሁላ እንግዲህ የዛሬ የተሰበሰበ ሰው ስንት የአላህ ሰው ይኖራል እዚህ ውስጥ። በአንዱ ሰበብ እንኳን ሁላችን ልጆቻችን አላህ ሰዒድ እንዲያደርግልን። اللهم بارك لي في أولادي ولا تضرهم ووفقني وإياهم لطاعتك وارزقني برهم። አላህ ይወፍቀን። እንደዛው ዱዓ ማድረግ አንዱ ይሄ ነው ትልቁ። ሁሌ ማታ ማታ ለልጆቻችን ዱዓ ማድረግ አደራችሁን ለአላህ ብላችሁ ልጆቻችሁን አትራገሙ። ልጅ አይረገምም። ለልጅ ዱዓ ነው የሚደረገው። ለልጅ ዱዓ ነው የሚደረገው። ዱዓ ከሳሊሖችም ዱዓ ውሰዱ። ትልቅ ዓሊም ስታዩ፣ ትልቅ ሰው ስታዩ ልጆቻችሁን ወስዳችሁ እስኪ ዱዓ አድርጉላቸው፣ የነዚህ አቂባቸው እንዲያምር። ሶስተኛ እነሱ እንዲስተካከሉ እኛ መስተካከልም አለብን። ቁርአን ላይ ወካነ አቡሁማ ሳሊሓ ሰባተኛው አያት አይደል? ለሱ ተብሎ እስከ ሰባተኛው ዘር ተጠበቀ እኮ። ሰባተኛው ልጅ አባትና ሰላት ላይ ቤት ላይ መበርታታቸው አንድ፣ በተለይ ሰላተል ጀማዓ መሰገዱ፣ ቤት ላይ ቁርአን መቀራቱ፣ ቤት ላይ أذكار الصباح والمساء። ይሄው የደስታ ቤት ከፈለጋችሁ أذكار الصباح والمساء የጠዋትና የማታ ዚክር፣ እንደዛው ታዕሊም ማታ ማታ የነቢዩን ሐዲስ። በዚህ ቅሳ ጨርሰዋለሁ፣ ንግግሬን አላረዝምባችሁም። አውሮፓ አገር ላይ አንድ እናት ናት። አላህ እንደዚህ አይነት እናቶች አላህ ያብዛልን። ይኸው ለዲን ብለው ልጆቻቸው የሚሰጡ እናቶችን አላህ ያብዛልን። ለልጇ ሁሌ ሐያተ ሰሓባ ትቀራለታለች ቤት የሰሓባዎችን ታሪክ። ድሮ እናቶች ሲነግሩን እኮ እንዲሁ ነበረ። በእናቶቻችን ዘመን የድሮዎቹ ቲቪ ሳይኖር ከኢሻ በኋላ የአንድ ነቢይ ቂሳ ይነገራል። ከዛ መተኛት ነው አሉ። ጭንቅላቱ ላይ የሚዞረው የአንቢያ፣ የአስፊያ፣ የአትቅያ፣ የአውልያ ቂሳ ነበረ። لهذا ልጁ እነሱም መሆን ይከጅላል። ሁሌ ሐያተ ሰሓባ ነው የምትቀራለት። ቀልቡ ላይ የሰሓባዎች ፍቅር ሞላ ልጁ። ጀግና የሐቅ ታሪክ ነው። ሌላው እኮ ውሸት እኮ ነው። የሁላ ሙሰልሰሉ ፊልሙ ምኑ ኪታብ ውሸት ታሪክ እኮ ነው። እነዚህ እኮ رضي الله عنهم የተባሉ እኮ ናቸው። رضي الله عنهم ورضوا عنه። ልጁ ትምህርት ቤት ይሄዳል። አስተማሪ እዛ ውጭ አገር ይጠየቃል። ተማሪው ገና ከልጅነቱ ምን መሆን ትፈልጋለህ ይባላል። ያኔ ከመጀመሪያው መስመሩን አስተካክሎ እንዲሄድ ዓላማውን። ምን መሆን ትፈልጋለህ? ፓይለት መሆን። አንተ ምን መሆን ትፈልጋለህ? ዶክተር መሆን። አንተ ምን መሆን ትፈልጋለህ? ኢንጂነር መሆን። አንተስ? እያለች አስተማሪዋ ደረሰች ልጁ ጋር። ምን መሆን ትፈልጋለህ አለችው። صلوا على النبي። እኔ ሰሓባ መሆን ነው የምፈልገው አላት። በሐያቷ ሰሓባ የሚል ስም ዛሬ ነው የሰማችው እሷ። ምንድን ነው ሰሓባ? ይኸው እናቴ የምትቀራልኝ ቅሳ አለ ቤት። ቀጥታ ለእናት ይደወላል ከትምህርት ቤት አስተማሪዋ። ተማሪዎች ምን መሆን ትፈልጋላችሁ ስንላቸው የሚታወቅ ነገር ተናገሩ። ልጅሽ የሆነ ነገር ብሏል። ዳዒ አይደለች እናት? ዳዒ እኮ ትንሽ ሰበብ ነው የሚፈልገው ዳዕዋ ለማድረግ ትንሽ ምክንያት። ቤት ትመጫለሽ አለቻት። ቤት ነይና ልንገርሽ አለቻት። መርሐባ ላይ ሰዓዳ ሲጽፍላት መጣች አስተማሪዋ። ሻህ ያቀረበች ሁሉ ነገር ካጨረሰች በኋላ መርሐባ ምንድን ነው አለቻት። ይሄ ሰሓባ የሚባል ነገር። አላሁ አክበር። ሰሓባ ማለት ሰሓባን ለመንገር ነብዩ መንገር አለብህ መጀመሪያ። ሰሓባ የሆኑት በነብዩ ሰበብ ነው። የነብዩ እንዲህ የነበሩ፣ በዚህ ዘመን እንዲህ የነበሩ፣ እገሌ የሚባሉ፣ እንዲህ የሚባሉ ስትል በሐያቷ ሰምታ የማታውቀው ቀልብ የሚነካ ታሪክ ሰማቻ። أشهد أن لا إله إلا الله وأن محمدا رسول ሰለመች አሉ። አይ የእናት አያችሁ አይደል? አይ የእናት ጁህድ አያችሁ አይደል?